በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች፣ እናታችን የእመቤታችን የቅድስት ድንግል ማርያም የአስራት የበኩራት ልጆች፣ የጻድቁ አባታችን የአቡነ ተክለ ሃይማኖት ወዳጆች እንደምን ዋላችሁ? እንደምን አመሻችሁ? አሜን። ስለ ቅድምናው ትላንት፣ ስለ ማዕከላዊነቱ ዛሬ፣ ስለ ዳህራዊነቱ ነገ የማንለው፣ ቅድመ ዓለም በባህርየ መለኮቱ ሲመሰገን የነበረ፣ በማእከለ ዓለም በላይ በመላእክት፣ በምድር በደቂቀ አዳም እኛ በማናውቃቸው እሱ እግዚአብሔር ሰፍሮ ቆጥሮ በሚያውቃቸው ካልዕ ፍጥረት በሚባሉ ፍጥረታቱ ሲመሰገን የነበረ፣ ኋላም ዓለማትን እንደ መጋረጃ ጠቅልሎ አሳልፎ በማይቋረጥ በስብሐተ መላእክት በስብሐተ ጻድቃን ሲመሰገን የሚኖር የቅዱሳን አባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። ለአበው ቀደምት፣ ለነቢያት፣ ለሐዋርያት፣ በግብረ ሐዋርያት ለተተኩ ለቅዱሳን ሊቃውንት ማስተዋል ጥበቡን የገለጠ አምላካችን እግዚአብሔር ለሁላችን ማስተዋል ጥበቡን ያድለን። እንደ እግዚአብሔር ፍቃድ ያው ሰባተኛ ቀናችንን ይዘናል። ዛሬ እንደ እግዚአብሔር ፍቃድ፣ እንደ እመቤታችን ፈቃድ ለዚህ ቀን በቅተናል። እግዚአብሔር አምላካችን ስሙ የተመሰገነ ይሁን። እመቤታችን ስሟ የተመሰገነ ይሁን። አስተዋይ ልቡና እግዚአብሔር አምላካችን ለሁላችን ያድለን። እንደ እግዚአብሔር ፍቃድ የምንነጋገረው የትምህርታችን ኃይለ ቃል የሚሆነው ወአስነቀቶሙ በሚል ኃይለ ቃል ነው የምንነጋገረው። እግዚአብሔር አምላካችን ለሁላችን አስተዋይ ልቡና ያድለን። ቀጥታ የአማርኛው ትርጉሙ አሰነቀቻቸው የሚል ነው። አሰነቀቻቸው የሚል ነው፣ ወይንም ስንቅ ሰጠቻቸው የሚል ነው ትርጓሜ። ይህንን በነገረ ማርያም የቤተክርስቲያናችን መጽሐፍ ላይ የምናገኘው ኃይለ ቃል ነው። እመቤታችን ቅድስት ድንግል ማርያም ለስም አጠራሯ ክብር ምስጋና ይግባትና አምላካችን መድኃኒታችን ኢየሱስ ክርስቶስን በቤተልሔም በበጎች ግርግም በወለደች ጊዜ ከ2 ዓመት አስቀድሞ የጌታችን መወለድን የተገለጠላቸው ኮከብ እየመራቸው የመጡ የነበሩ ሰብአ ሰገል እንደነበሩ ያው በነገረ ማርያሙም በወንጌሉም የተጻፈ ታሪክ ነው። ሁላችን የምናውቀው ነው። ታዲያ እነዚህ ሰብአ ሰገል ዕጣን፣ ወርቅ፣ ከርቤ ይዘው ለአምላካችን እጅ መንሻ ይዘው ከሀገራቸው ከኢትዮጵያ አንዳንዱም ከፋርስ ይላሉ። ከዛም ተነስተው ወደ ኢየሩሳሌም ሄደዋል። ከዛም ከኢየሩሳሌም ከሄዱ በኋላ በቤተልሔም እንደሚገኝ ያ የሚመራቸው ኮከብ ነግሯቸው ኮከቡ ወደ መራቸው ቤተልሔም ሄደዋል እና በቤተልሔም ከሄዱ በኋላ በዛ በበጎች በረት ላይ እመቤታችን ቅድስት ድንግል ማርያም ከልጇ ጋር አግኝተውታል። ለአምላካችን መባ ይዘው የመጡትን ዕጣን ወርቅና ከርቤውን ሰጥተውታል። ታዲያ ይህን ከሰጡት በኋላ አስቀድሞ ሄሮድስ ጋር ሄደው ስለነበረ ሄሮድስ ደግሞ ቀረብ ብሎ ጠይቋቸው ነበር። በዚህ ንጉሥ ይወለዳል ተብለን ነው የመጣነውና ንጉሥ ወዴት ነው የሚወለደው ብለው ቢጠይቁት ከኔ በላይ ደግሞ ንጉሥ አለ እንዴ ብሎ ጠየቃቸው። ከዛ በኋላ የአይሁድ ምሁራንን ጠርቶ በመጽሐፋችሁ ወይም በመጽሐፋችን በዚህ ዘመን የሚወለድ ከኔ የሚበልጥ ንጉሥ አለን ብሎ ጠይቋቸዋል። አዎ በዚህ ዘመን ነቢያቱ የተነገሩለት፣ ሱባኤ የተያዘለት፣ ትንቢት የተነገረለት ጌታ በዚህ ዘመን በዚህ ሰዓት ይወለዳል ብለው ተናግሮታል። በዚህ ጊዜ እሱም ተተናክሎ ይሏቸዋል። እናንተ ሄዳችሁ ሰግዳችሁ እኔም ደግሞ ሰግጄ እንድሰግድለት ከሰገዳችሁለት በኋላ መጥታችሁ ንገሩኝ ብሎ ተናግሯቸዋል። ከዛ በኋላ ሄደው ሰብአ ሰገል ለእመቤታችን የጸጋ ለጌታችን የአምልኮ ስግደት ሰግደው አምሃውን ከሰጡ በኋላ መልአኩ ቅዱስ ገብርኤል ተገልጦ መንገድ ቀይረው እንዲሄዱ ነግሯቸዋል። መንገድ ቀይረው እንዲሄዱ ነግሯቸዋል። ሄሮድስ እንዳሰበው ቢሆን ኖሮ መጥተው ሲነግሩት እሱ ቤተልሔም ሄዶ ጌታችንን ገድሎ ያው ንግስናውን ሊያስቀጥል ሀሳቡ፣ እሱ ስጋዊ ሀሳብ ነው የያዘው። ነገር ግን መልአኩ በሌላ መንገድ እንዲሄዱ ነግሯቸዋል። ታዲያ በዚህ ጊዜ የነገረ ማርያም ጸሐፊዎች ምን ብለው ይናገራሉ? እመቤታችን ያው የ2 ዓመት ጉዞ ነው የተጓዙት እና በ2 ዓመት ጉዟቸው ደክመው ነው የመጡት። ነገስታት ቢሆኑም በየመንገዱ ብዙ ወታደሮች ሞተውባቸዋል። ብዙ ነገር አግኝቷቸው ነው እዚህ የደረሱ ሶስቱ ነገስታት። ታዲያ እመቤታ ወደሚመጡበት ሀገር ሲመለሱ ታዲያ ወአስነቀቶሙ ይላል። እመቤታችን ቅድስት ድንግል ማርያም ስንቅ አስይዛቸው ሸኘቻቸው ይላል። ምን አስይዛቸው? ስንቅ አስይዛቸው ሸኘቻቸው ይላል። ከዛ በኋላ ይላሉ እነዚህ ሶስቱ ነገስታት ወደየሀገራቸው ሲመለሱ ብዙ መንገድ ነው የተጓዙት። ታዲያ እመቤታችን ግን የሰነቀቻላቸው ስንቅ ይላሉ አባቶቻችን ሲናገሩ የስንዴ አምባሻ ነበር ይላሉ። የስንዴ አምባሻ እመቤታችን ጋግራ በዛ በአራስነት ጊዜዋ ነው እመቤታችን ጋግራ ጋግራ ያንን ስንቅ ሰጠቻቸው ይላል። እና እነዚህ ሰብአ ሰገል ይህን ስንቅ ይዘው እየተመገቡ ሲሄዱ ብዙ ጊዜ ቆዩ። ታዲያ ግን በመንገዳቸው ያንን አንድ አምባሻ እየበሉ እየበሉ የበሉት አምባሻ ሳያልቅባቸው ሳያልቅባቸው ሀገራቸው መዳረሻ ላይ ደረሱ ይላል። በዚህ የተነሳ ይህንን ስንቅማ እዚሁ ሀገራችን አናስገባውም፣ ለበረከት እንዲሆነን ከሀገራችን በራፍ ላይ አስቀምጠነው ከዛ ችግርና መከራ የሆነ ጊዜ እያወጣን እንበለዋለን ብለው አላልቅ ብሏቸው ያ እመቤታችን ምን ያለቻቸው ያሰነቀቻቸው ምን ስንቅ አላልቅ ብሏቸው ወደ ሀገራቸው ከመግባታቸው አስቀድመው ያንን እመቤታችን የሰጠቻቸውን አምባሻ ቀብረውት እንደሄዱ በቤተክርስቲያናችን ታሪክ ይነገራል። ስለዚህ እመቤታችን ስንቋ ብዙ ነው። ታዲያ እመቤታችን ስንቅ ሰጥታቸው ነው ሰብአ ሰገል ወደ ሀገራቸው የተመለሱት። ታዲያ እኛ ደግሞ የልጇን መስቀል ለመሳለም የእሷንም ደግሞ በረከት ጸጋ ለማግኘት ከሀገራችን ከቦታችን ተነስተን እዚህ ቦታ መጥተናል። ታዲያ እመቤታችን ቅድስት ድንግል ማርያም እናት ናችና እናትም ብቻ አይደለችም፣ እመቤታችን ብዙ ነገራችን ነች። እመቤታችን ቅድስት ድንግል ማርያም እንደ እናትነቷ ተቀብላ እንግዳ እንደመሆናችን ደግሞ እንደ ሰብአ ሰገል ተቀብላ በዚህ በእንግድነት ጊዜያችን ሁሉን ነገር አሟልታ ዝናቡ ሲመጣ ዝናቡ እንዳይበርደን እንዲሁ ደግሞ ፀሐዩ ደግሞ ሀሩሩ ደግሞ ሰውነታችን እንዳያቀልጠው እመቤታችን ዝናቡንና ፀሐዩን እያፈራረቀች የሚበላው ሳይጎድልብን፣ የሚበላው ብቻ አይደለም ቃለ እግዚአብሔሩ ሳይጎድልብን፣ ቅዳሴው ሳይጎድልብን፣ ሰዓታቱ ይሄ ሁሉ ሳይጎድልብን እመቤታችን አስተናግዳናለች። ማስተናገድ ብቻ አይደለም፣ እመቤታችን ቅድስት ድንግል ማርያም ደግሞ በዛሬው ዕለት ሁላችንም ስንቅ ሰጥታ ነው የምትልከን። ምን ሰጥታ ነው የምትልከን? ስንቅ ሰጥታ ነው የምትልከን። ያለ ስንቅ የምትልከው ሰው የለም። ይኸውላችሁ እንኳን ምድራዊ እንኳን ሰማያዊት እናታችን እመቤታችን ቅድስት ድንግል ማርያም ይቅርና ምድራዊት እንኳን እናታችን ልጇ ወደ ሩቅ አገር ሲሄድላት የተቻላት የዳቦ ቆሎ ቆርጣ፣ አሁን እናንተ ዳቦ ስትመጡ ምን ምን ይዛችሁ መጥታችኋል? ዳቦ ቆሎ ተቆርጦላችሁ ነው የተመጣችሁ? እናታችሁ ስንቅ ተሰጥቷችሁ ነው? ያው ብዙዎቻችሁ በዚህ ዘመን ሁላችሁም በየመንገዱ የታሸገ ስላለ ሁላችሁም የታሸገውን ገዝታችሁ ገዝታችሁ ነው የመጣችሁት። ይሄም ነገር የለም፣ አይታሰብም። የቀድሞ እናቶች ግን ልጃቸው ሩቅ መንገድ ሲሄድባቸው ለዛ የሚበላውን የሚጠጣውን ሁሉንም ጭቡጦውንም ቢሆን ዳቦ ቆሎውንም ቢሆን በአገልግል ሰንቀው ነው የሚልኩት ልጃቸው እንዳይራብ ማለት ነው። ታዲያ ምድራዊት እናታችን እንዲህ እንደምትጨነቀው ሰማያዊት እናታችን ደግሞ ወደምንሄድበት ዓለም ስንሄድ እመቤታችን መንፈሳዊ ስንቅ አስታጥቃን ነው የምንሄደው። ምን አይነት ስንቅ? መንፈሳዊ። አሁን ለእኛ አይታይም፣ ቢታየን ስለምንታበይ የሚሰጠን ጸጋ የማይታይ ነው። ቢሰጠን ትዕቢታችን አይቻልም። ገና አዲስ አበባ በር ላይ ስንገባ የግሸን ሄደን እኮ የተሰጠን ብለን በውዳሴ ከንቱ የተሰጠን በረከት ይጠፋ ነበር። ነገር ግን የሚሰጠን ጸጋ ረቂቅ ነው። የሚሰነቀንም ስንቅ ደግሞ ረቂቅ ነው። ታዲያ እመቤታችን ግን ለሁላችንም ብዙ ስንቅ ሰንቃልናለች። ስንቁ ደግሞ የማያልቅ ስንቅ ነው። የማያልቅ ስንቅ ነው። ሁል ጊዜ በየዓመቱ እኮ የምንመላለሰው ይህን ስንቅ ፍለጋ ነው። ለምንመላለስ ማንም ሰው ግሸን መጥቶ አንዴ መጥቶ የቀረ ሰው የለም። አንዴ ጣዕሟን የቀመሰ ይደጋግማል። የሚደጋግመው የሚሰነቅለት ስንቅ ስላለ ነው። ሁሉም የሚሰነቅለት ስንቅ ስላለ ነው እንጂ የሚመጣው ስንቅ ባይሰነቅለት ማን ይመጣል? ሁላችንም ግን ስንቅ ይሰነቅልናል። የመጀመሪያው ስንቅ በረከት ነው። በረከት ነው። ሁላችንም እመቤታችን ቤታችን ስንገባ አንድ የነበረው 100 ሆኖ ነው የምናገኘው። እመቤታችን የምትሰጠው በረከት አያልቅማ። በእያንዳንዳችን በሕይወታችን በስራ ሊሆን ይችላል፣ በትምህርት ሊሆን ይችላል፣ በንግድ ሊሆን፣ በየሁሉ ነገራችን እመቤታችን ስንቅ አሰንቃን ስለሆነ የምንሄደው በእያንዳንዳችን ሕይወት ውስጥ እመቤታችን በረከት አሰንቃን ነው የምንሄደው። ይሄ በረከት ዓመት እስከ ዓመት አያልቅም። ምን ከምን አያልቅም? ዓመት እስከ ዓመት እንደው ግሸን አንድ የመተን ብንቀርም አያልቅም። ነገር ግን የወላችሁ update ለማድረግ ነው የምንመጣው።
ምን ለማድረግ ነው? Update እናስደርገዋለን። ሁል ጊዜ ያቺ ያለችው ነገር ከሆነች ታልቃለች። ስለዚህ ግን ሁል ጊዜ እመቤታችን ጋር እንመጣለን። ታዲያ እመቤታችን የአምና ሰጥቻችኋለሁ ደግሞ የአምናችሁ ይበቃል አትልም። አሁንም ትሰንቀናለች። ስለዚህ በእያንዳንዳችን ቤት አሁን ብዙ ነገር ስራ ጥለን የመጣ ነው፣ ምን ጥለን የመጣ ነው። ነገር ግን እዚህ ሄደን ስንመለስ ግን አንድ ሰርተን ከነበረ እጥፍ ሆኖ ነው የምናገኘው። የማን በረከት? የማን በረከት? የእመቤታችን በረከት። እመቤታችን ጎዶሎን መምላት ትንሹን ማብዛት ጸጋዋ ነው። እመቤታችን ደግሞ ሕይወቷ የእመቤታችን ደግሞ የወላችሁ በዚህ በታምረ ማርያም ላይ ሲነገር ወሀቢተ ጸጋ ይእቲ ለዘይትለአካ ሰናየ መልእክታ ይላል። በጎ አገልግሎትን ለሚያገልግላት ጸጋውን ትሰጠዋለች ይላል። ምን ለሚያገለግላት? በጎ አገልግሎትን። አሁን ባለንበት ሰዓት ያው ተመላልሰናል፣ ኪዳን አድርሰናል፣ ቅዳሴ አስቀድሰናል። ለነዳያኑ እሷን ለመሳለም ለመጡ ነዳያን ያው በአቅማችን ምጽዋት መጽውተናል፣ አገልግለናታል። ታዲያ እመቤታችን ይህንን አገልግሎት ችላ የምትል እናት አይደለችም። ይችን አገልግሎት አገልግሎት ብላ እመቤታችን ቅድስት ድንግል ማርያም ለእያንዳንዳችን በየአቅማችን ጸጋ ታድላለች አድላለች። ወላችሁ እመቤታችን ምልዕተ ጸጋ ነች። ምልዕተ ጸጋ ነች። ጸጋ የማይጎልልባት እናት ናት እመቤታችን። ስለዚህ ከመላው ጸጋ እመቤታችን ቅድስት ድንግል ማርያም ለእያንዳንዳችን ሁላችንም እያሰነቀችን ነው የምትሄደው፣ እያሰነቀችን ነው የምትሄደው። ስለዚህ ይህንን ጸጋ ለሰጠችን እመቤታችን ቅድስት ድንግል ማርያም ስሟ የተመሰገነ ይሁን። ይህም ብቻ አይደለም፣ እመቤታችን ጋር ደርሰን ስንመለስ የምትሰጠን ሌላኛው ስንቅ ምንድን ነው ከተባለ ሞገስ ነው። ምንድን ነው የምታሰንቀን? ሞገስ ነው። ግሸን ደርሰን እመቤታችን ተሳልመን ከእመቤታችን ቅድስት ድንግል ማርያምን ልጆቿን አገልግለን ስንመጣ ይወላችሁ ሞገስ ተጎናጽፈን ነው የምንመጣው። አባታችን የከበረው ሙሴ ደብረ ሲና ሄዶ እግዚአብሔርን ተነጋግሮ ከደብረ ሲና ሲመለስ እስራኤላውያን ሊያዩት ሙሴን ናፍቀው ከተራራው ላይ ሲወርድ ሙሴን ማየት አቅቷቸው ተገልበብ ለነ ሙሴ፣ ሙሴ ገጽን ማየት ተስኖናልና እባክህ ፊትን ሸፍንልን ያሉት። ፊትን ሸፍንልን። ማንን የተነጋገረው? እግዚአብሔርን በቃል የሰማው። እዚህ ቦታ የከበረው መስቀል አለ። እዚህ ቦታ ወላዲት አምላክ አለች። እዚህ ቦታ ላይ ቅዱሳን መላእክት አሉ። እዚህ ቦታ ላይ ጻድቃን ሰማዕታት አሉ። እዚህ ቦታ ላይ ታዲያ እዚህ ቦታ ላይ ውለን አድረን ስንመለስ እኛ አናየው እንችላ ይሆናል እንጂ ሞገስና ጸጋችን ዲያብሎስ የሚቀርበው አይደለም። ማን የሚቀርበው አይደለም። ማን የሚቀርበው አይደለም። የሆነ ግሸን ደብረ ከርቤ ሄዶ እመቤታችን ተሳልሞ ክቡር መስቀሉን የከበረውን መስቀል ተሳልሞ የሄደ ሰው ሞገስ ሞልቶለታል። ምን ሞልቶለታል? ሞገስ አለው። ሞገስ አለው። ይኸውላችሁ እመቤታችን ሞገስ አላት። እሷን የተሳለሙ ባለ ሞገሶች ናቸው። ሞገሶች ናቸው። ጌታችን አንበሳ ይባላል። እሱን የተሳለሙ እንደ አንበሳ የሚያስፈሩ ናቸው። የሚያስፈሩ ናቸው። አሁን ይኸውላችሁ ከዚህ ተነስተን መንገዳችን እስክንደርስ ድረስ ሁሉ ነገር ገለል ገለል ነው የሚልልን። ምን ስላለን አናየውም። ግን እግዚአብሔር አምላካችን ጸጋን ሲሰጠን በምን አይነት መንገድ ነው? እኛ በማናቀው ነገር ግን ዲያብሎስ በሚያውቀው መንገድ ነው የሚሰጠን ጸጋን። እኛ እንዳንጎዳ ነው። ጸጋን እኛ ብናውቀው ኖሮ በጸጋችን እንወድቅበታለን፣ እንሰነካከልበታለን። ነገር ግን ይህን ጸጋ ግን ማን ያውቀዋል መሰላችሁ? ዲያብሎስ ያውቀዋል። ማን ያውቀዋል? ዲያብሎስ ያውቀዋል። በዚህ የተነሳ ገና ከሩቅ ከመንገድ ስንወጣ ጀምሮ ይሄን ጸጋ ለመነጣጠቅ ዲያብሎስ ያሰፈስባል። ማንን ይህን የቱን ጸጋ ለመነጠቅ ገና ገና ደሴ ላይ ስንደርስ እችን ጸጋ እንዴት ነው መነጥቀው ይላል ዲያብሎስ። የዚህ ጊዜ ክርስቲያን መጠንቀቅ አለበት። ይሄን ጸጋውን ማስጠበቅ አለበት። ይሄን ጸጋውን ማስጠበቅ አለበት። ይሄን ጸጋ ካከበር ነው እኛ እንከብርበታለን። ይሄን ብቻ አይደለም። እመቤታችን ቅድስት ድንግል ማርያም እዚህ ቦታ ተሳልመን ስንሄድ የሚሰጠን ትልቁ ጸጋ ስርየተ ኃጢአት ነው። ምንድን ነው የምናገኝ? ስርየተ ኃጢአት። ከዚህ በላይ ጸጋ የለም። ጸጋሰ ስርየተ ኃጢአት ይእቲ ይላል አባታችን ዮሐንስ አፈወርቅ በድርሳኑ ላይ ሲናገር፣ ጸጋስ ትለኛለህ፣ የጸጋዎች ሁሉ ጸጋ ስርየተ ኃጢአት ነው። ከኃጢአት ነፃ ከመሆን በላይ ምን ጸጋ አለ? ከዛ በላይ ጸጋ አለ? ምን ጸጋ አለ? ሀብት ንብረት፣ ሁሉ ነገር ቢሰጥ ሁሉ ያልፋል። ነገር ግን ከኃጢአት ሸክምን ከማራገፍ በላይ ምን ጸጋ አለ? ስለዚህ እመቤታችን የሰጠችን ትልቁ ስንቅ ምንድን ነው ከተባለ ንጽህናን ሰጥታን ነው የሸኘችን እመቤታችን። አሁን በዚህ ሰዓት ሁላችን እንደ 40ና እንደ 80 ቀን ሕፃናት እንደ ነጭ ኖግ ንጹሐን ነን፣ ንጹሐን ነን፣ ንጹሐን ነን።
ይሄን የመሰለ ስንቅ ከወዴት ይገኛል? ታዲያ ይሄንን ስንቅ ለመንጠቅ እዚህ ይሄን ነጭ ሰውነታችን ላይ ዲያብሎስ ጥቁር ነገር ለመዝራት መንገድ ላይ ይጠብቀናል። ምን ላይ ይጠብቀናል? ምን ላይ? መንገድ ላይ። ወላችሁ አዳም ለእንስሳት ስም ሊያወጣ ነበር። ስም ያወጣ ነበር። ምን ያወጣ ነበር? ስም ያወጣ ነበር። ታዲያ ስም ሲያወጣ ዲያብሎስ ይቀናበት ነበር። ዲያብሎስ እየቀና ሁሌ 7 ዓመት አዳም በገነት በክብር ሲኖር ነበረ። ታዲያ ዲያብሎስ ምን ላይ ጠበቃቸው መሰላችሁ? እንስሳቱን ወደ አዳም ሄደው ከአዳም ዘንድ ስም አስወጥተው ተባርከው የሚመጡትን እንስሳት መንገድ ላይ ነው የጠበቃቸው። ምን ላይ ነው የጠበቃቸው? መንገድ ላይ ነው የጠበቃቸው። ዲያብሎስ አሁንም መንገድ ላይ ነው የሚጠብቀን። ከዛ በኋላ ይላቸዋል ሲያልፉ፣ ወዴት ነው የምትሄዱት? ወደ አባታችን ወደ አዳም፣ ከሱ ልንባረክ ስምም እንዲያወጣልን ወደ እሱ ነው የምንሄደው ይላሉ። እባካችሁ አስገቡኝ ይላሉ። በዚህ ጊዜ በጎቹ ምን አሉት? ምን አሉት? አንተ ሽታ የከረፋ መልክ የከፋ ከአንተ ዘንድ አንተን ይዘን እንዴት ወደ ከበረው ወደ አባታችን ወደ አዳም እንሄዳለን? ከአንተ ጋርማ ዝምድና የለንም ይሉታል። ይወላችሁ በጎቹ እንዲህ እየጣሉት ይሄዳሉ። ምኖቹ እንዲህ እየጣሉት ይሄዳሉ። አላ መንገድ ላይ ንጽህናን የሚያስጥል ንጽህናን ሊያስጥል የሚፈልግ ዲያብሎስ እየመንገዳችን ላይ ነው የሚጠብቀን። ገና አለ ደሴ ላይ፣ ከዛ መንገድ ላይ፣ ከዛ አዲስ አበባ በር ላይ እንዲህ እየጠበቀ እቤታችን እስክንደርስ እንኳን ሌላው አመቱን ሙሉ አይደለም፣ እቺን እንኳ አንድ ቀኗን እንኳ እቺን ጸጋ ያገኘነውን ለማስጣል ይጠጋል። ታዲያ ግን እንደ እባብ ያለ ይወድቃል። እንደ እባብ ያለ ይወድቃል። እባብ ዝው ዝው እያለች ስትመጣ የዚያ ጊዜ ዲያብሎስ ምንድን ነው ያላት? እባብ ሆይ ወዴት ነው የምትሄጂው አላት። ወደ አባቴ ወደ አዳም ከሱ ልባረክ ስምም እንዲያወጣልኝ ነው የምሄደው አላት። በዚህ ጊዜ እንዴት መልክሽ ያምራል፣ እንዴት ነው አብረሽኝ ይዘሽኝ ሂጂ አላት። አንተ መልክ የከፋ እንዲሁ ደግሞ ሽታ የከረፋ አንተ እንዴት ይዤ እሄዳለሁ አለችው ይላል። የዚህ ጊዜ ዲያብሎስ ያው ብልጣ ብልጥ ነውና ምን አላት? ምን ነው ክፉ ሰው ከሌለ እኮ በጎ በምን ይታወቃል? የኛ እኮ ክፉነት እኮ የኛ ክፎች መኖር ያንቺን መልካምነት ያጎለዋል። ይልቁኑ እኮ በጎ መኖሩ ክፉን በበጎነቱ ያሳምረዋልና ያንቺ መኖር ለኔ በጎ ነው፣ በአንቺ ውበት እኔ ውብ እሆናለሁ አላት። የዚህ ጊዜ በከንቱ ውዳሴ ተጠለፈች ይላል። ያው በከንቱ ውዳሴ ተጠለፈች ይላል። ዲያብሎስ ገና ስንወጣ ገና በከንቱ ውዳሴ ነው የሚጠልፈን። ግሸን መጥታችሁ በረከታችሁ ይላል። በረከት ያው ታድለናል። ነገር ግን በረከት ተሰጠን እንጂ እኛ በረከት አድለን የመጣን አይደለንም። በረከት ታድለን እንጂ በረከት አድለን ምናድልም ሰዎች አይደለንም። ታዲያ የዚህ ጊዜ እንዲያማ ከሆነ አለችው፣ እሺ አለችው። ይኸውላችሁ ከንቱ ውዳሴ የማይጥለው ሰው የለም። ስለዚህ እሺ አለችው። ከዚያ እሺ ካለችው በኋላ ያው የገነት አቀበት ከባድ ነውና እንሸካከም አላት። ምን እንበል አላት? እንሸካከም። ስለዚህ እኔ መጀመሪያ ልሸከምሽ፣ ከዛ በኋላ አንቺ ደግሞ ትሸከምኛለሽ አለ። መጀመሪያ ተሸከማት። ከዛ በኋላ ደግሞ ተሸክሞ ከሄደ በኋላ እንደው በጻ ጊዜ ተባሪዮ በከመ ጾርኩኪ ጹርኒ፣ ጊዜ ደረሰ፣ እንደተሸከምኩሽ አሁን ደግሞ ተሸከምኛለሽ ይላል። ተሸከምኝ አላት። የዚህ ጊዜ ተሸከመችው። ከዛ በኋላ በምጣድ ላይ ቅቤን ሲያስቀምጡት እንዲቀልጥ በሰውነቷ ላይ ቀልጦ ተዋህዳት ይላል። ዲያብሎስ እንዲህ ነው። መጀመሪያ ይሸከማል። ዲያብሎስ እኮ ይሸከማል። ሀብቱን ያመጣል፣ ሁሉን ነገር ያመጣል። መጀመሪያ የማያሟላው ነገር የለም። መታወቅ ከፈለግን መታወቁን ያመጣል። ሀብት ከፈለግን ሀብቱን ያመጣል። እውቀት ነው የምንለው ነገር ከሆነ እውቀቱን ያመጣል። ሁሉ ነገር ያመጣል። ምንድን ነው የሚያመጣው ግን መጀመሪያ ነው። መጨረሻ ግን ምን ይላል መሰላችሁ? በከመ ጾርኪኪ ጹርኒ እንዳለ፣ እንደተሸከምኩሽ ተሸከሙኝ እንዳለ እንዲህ ደግሞ ይላል፣ እስካሁን እንደፈለግኩ አንደላቀቅኩ፣ አሁን ደግሞ የኔ ተራ ነው ይላል ዲያብሎስ። ዲያብሎስ እንዲህ ነው የሚያደርገው። ብዙ ሰዎች እንዲህ ነው የሆኑት። መጀመሪያ እሱን ተሸከማቸው፣ ኋላ ግን እሱን ሲሸከሙ ነው የሚኖሩት። ብዙዎች ወንድሞቻችን እንዲህ ነው የሆኑት። ስለዚህ ንጽህናችንን ለማስጣል ዲያብሎስ ይመጣል። ያውም ብዙዎቻችን አሁን ንጹሐን ሆነን እንሄድ ነው። ምኗን ሆነን እንሄድ ነው? ምኗን ሆነን እንሄድ?
አዎ ከስርየተ ኃጢአት ንጹሕ ሆነን ያው ኔር ነው። ታዲያ ግን ወደ ዓለም ስንሄድ ግን ያው እቺን ከኃጢአት አስወጥቶ ወደ ከንጽህና አውጥቶ ወደ ኃጢአት የሚመልስ ነው የምንመለሰው። ያው ገና በአንደኛ ቀናችን ወደ ኃጢአትን አሁን እዚህ ጽድቅ እንደተለማመድናት ገና ጠዋት ተነስተን ኪዳን እንዳደረስን፣ ሁለተኛ ደግሞ ከኪዳን ወጥተን ቤተክርስቲያን ተሳልመን ከዛ በኋላ ቅዳሴ ያስቀደስን ስጋው ደግሞ ተቀበልን። ከዛ በኋላ መጣን፣ ከዚህ ምሳ በላን። ከዛ ደግሞ ጉባኤ ይጀመራል። ቀን ሙሉ ምንድን ነው ስንለማመድ የነበር ነው? ምንድነው ስንለማመድ? ጽድቅን ነው። አሁን ግን ወደ ዓለም እንደሄድን ደግሞ ወዲያው እንዲህ እንደው እንዲህ ሳምንት እንኳን የተቀመጥን አንመስልም። በአንድ ጊዜ ተቀይረን ደግሞ ዓለምን እንመስላለን። በአንድ ጊዜ እኮ ነው። እንደው እኮ ትንሽ ዘገይ እንኳ አይልም። በአንድ ጊዜ ቅይር እንልና በአንድ ጊዜ ደግሞ ዓለሙን መስለን ዓለሙን አለን እንደ ዓለም ሆነን ቁጭ ነው የምንለው። ለምንድን ነው የሚሆነው ነው? ለምንድን ነው ሰው በአንድ ጊዜ እንዲሁ ከንጽህና ወጥቶ ወደ ኃጢአት እንዲሁ ደግሞ ከኃጢአት ውስጥ ከሆነ ደግሞ በኋላ ወደ ንጽህና መመለስ የሚያቅተው ለምንድን ነው? አንዳንዴ ራሳችን መጠየቅ ይገባላል። ለምንድን ነው የሚከብደን? እንደዚሁ ሁል ጊዜ በኪዳን፣ ሁል ጊዜ በቅዳሴ፣ ሁል ጊዜ በስጋው ደግሞ ሁል ጊዜ እንዲህ ባለ ንጽህና መኖር ያቃተን? በኃጢአት ውስጥ የምንተበተበው ዓለም ውስጥ ስንገባ ለምንድን ነው ንጽህናን እንዳልታጠቅን የምንሆነው? ለምንድን ነው ከተባለ ብዙ ምክንያቶች አሉት። ብዙ ምክንያቶች አሉ። መጀመሪያው ምንድን ነው ከተባለ ግን ንጽህና ወይንም ቅድስና አይናፍቀንም ወይንም ኃጢአት ደግሞ አይመረንም። እየሰማችሁ ነው? ኃጢአት አይመረንም። ኃጢአት አይመረንም። አሁን ብዙዎቻችን እንደው በኃጢአት ውስጥ እንዳለን እስከ መጨረሻው ያው በኃጢአት ውስጥ የምንሆነው ኃጢአት የሚመረን አይደለም። ሰው ይወላችሁ መራራ ነገር አለ። አሁን መራራ ነገር አፋችን ውስጥ ሲገባ አንድ ደቂቃ እንኳ አፋችን ውስጥ ማስቀመጥ አንፈልግም። ወዲያው ነው የምንተፋው። ሰው ኃጢአት ከመረረው አንዲት ሰከንድ እንኳ ሊያስቀምጥ አይፈልግም። አንዲት ሰከንድ ወዲያው ነው የሚተፋው። ነገር ግን እኛ ኃጢአት እንደ ማር ነው የምትጣፍጠን። ኃጢአት እንደ ወለላ ትናፍቀናለች። በዚህ የተነሳ ኃጢአትን ስናላምጣት ነው የምንውለው። ስናላምጣት እንደው በዚህ በመዝሙረ ዳዊት ትርጓሜ ምን ይላል? ስለ ኃጢአት ሲናገር ኃጢአት ቀረችኝ እያሉ እየለቀሙ ይሰሯታል ይላል። ኃጢአት ቀረችኝ፣ እችን ኃጢአት ፈጽሚያታለሁ እያለ እየለቀመ ነው የሚሰራው። ሰው ኃጢአት ከመረረው ከኃጢአት ለመውጣት አንዲት ደቂቃ ትበቋለች። አንዲት ደቂቃ። ነገር ግን ኃጢአት ካልመረረው ጽድቅ ካልናፈቀው ግን ዘመኑን ሙሉ ቃለ እግዚአብሔር ቢነገረው ገዳም ለገዳም ቢዞር ግን መቼም ከኃጢአት ሊወጣ አይችልም። እንደው በዚህ በኦሪት ትርጓሜ ላይ ስለ ባቢሎን ስለ ሰብዓ ትካት ሰዎች ሲነገር ታሪክ እንደው ይገርመኛል። በሰብዓ ትካት ኖህ ዘመኑ የከፋ ነው። ስለዚህ 120 ዘመን እግዚአብሔር የንስሐ ዘመን ሰጥቷቸዋል። ንስሐ ግቡ ሲላቸው አንገባም አሉ። እኛ 100 ዓመት እንጨፍርና በ20 ዘመናችን ደግሞ ንስሐ እንገባለን አሉት። ይኸውላችሁ ሰው ኃጢአት ካልመረረው ማለት ነው። ከዛ በኋላ የሚገርመው ማለት ነው እግዚአብሔር አምላካችን ትዕቢታቸውን አይቶ 100 ዘመን አልጠበቃቸውም። ገና ዘመኑ ሳይደርስ እግዚአብሔር ከሰማይና ከምድር የሚቀቅል ውሃ አምጥቶ አዘነበባቸው ይላል። እና የብሉይ ትርጓሜዎች ሲናገሩ ይላል ውሃው ሰውነታቸው ላይ እየሞላ ከእግራቸው ጀምሮ እየሞላ እየሞላ እየመጣ እንኳ በዘመነ ሰብዓ ትካት የነበሩ ሰዎች ከኃጢአት ለመራቅ እንኳ ልባቸው አልከጀለም። ውሃ እየመታቸው እንደውም የሚናገረው ውሃው ከቁርጭምጭሚታቸው አልፎ ጉልበታቸው፣ ከጉልበታቸው አልፎ ወገባቸው ላይ እየደረሰ ይላል። ወገባቸው ከፍ ሲል ከበሯቸውን ጭንቅላታቸው አድርገው ይጨፍሩ ነበር ይላል። ምን ይላል? ይጨፍሩ ነበር ይላል። ለጥፋት የተዘጋጀች ከተማ ነጋሪት ቢጎስሙላት አትሰማም ይላል። ሰው ኃጢአት ካልመረረው ጽድቅ ካልናፈቀው የፈለገ መከራና ጭንቅ ቢመጣበት ያ ሁሉ ነገር ለሱ ምንም አይደለም፣ ምንም አይደለም። አሁን እኮ ንስሐ ላለመግባት ምን ምክንያት አለን? ምክንያት የሚሆነን ነገር አለ? አሁን በዓለማችን በሀገራችን እየተከሰተ ባለው ነገር ይሄ ሁሉ መከራና ዶፍ እየጎረፈ፣ ነገር ግን እኛ እንደ ሰብዓ ትካት ሰዎች አሁንም ጭፈራ ላይ ነን። ሰው ኃጢአት ካልመረረው እንዲህ ነው። ኃጢአት የመረረው ሰው ግን አንዲት ደቂቃ ትበቋለች።
ስንት ደቂቃ ትበቋለች? አንዲት ደቂቃ። እንደው ብዙ ቅዱሳን ታሪክ አለ። እንደው የማርያም መግደላዊት ታሪክ ይደንቃል። ማርያም መግደላዊትን ታውቋታላችሁ። 15 ዓመት በዝሙት ነው የኖረችው። 15 ዘመን በዝሙት እየኖረች ሳለ አንድ ቀን ክርስቲያኖች ከሀገራቸው ከግብፅ ወደ ኢየሩሳሌም ሄደው መስቀል ይሳለማሉ እና ወደዛ መስቀል ሊሳለሙ ሲሄዱ እቺ ማርያም መግደላዊት ተመልክታቸው ወዴት ነው የምትሄዱት አሉት። ወደ ኢየሩሳሌም መስቀል ልንሳለም ነው የምንሄደው አሉ። መስቀል ልንሳለም ነው የምንሄደው ነው አለች። አዎ አለ። ከዛ በህሊናዋ ያ የዝሙት ፈተና አለባትና ምን አለች? ይህ አሁን በግብፅ በአካባቢ ያሉትን ወንዶች ጨርሻለሁ። ለምንድን ነው ኢየሩሳሌም ድረስ ሄጄ ለምንድን ነው ዝሙቴን ማልፈጽሙ አለች። ሰው ኃጢአት ህሊናውን ከዘጋው ምንም ነገር አያስፈራም። ምን ከዘጋው ምንም እፍረት ይወላችሁ። ኃጢአት በጣም ሲሰለጥንብን ህፍረት ይጠፋል ከኛ። ምን ይጠፋል? ህፍረት። አሁን አለ ማፈር እኮ አሁን አለማፈር ዘመናዊነት መስሎ የሚታየው ሰው አለ። ምን አለ ማለት አለማፈር ዘመናዊነት ይመስለዋል። አለማፈር ምን መሰላችሁ? ኃጢአት አይናችንን ይጋርዳል፣ ህሊናችን ይጋርድና ሀፍረት ይጠፋል። ሀፍረት ይጠፋል። አሁን ሰው እኮ አንዳንዴ በየመንገዱ ዝሙት ሲያደርግ ሌላ ነገር ሲያደርግ ምን ያደርጋል? ምንም አይመስለውም። ለምንድን ነው ከተባለ ለምን ኃጢአት ህሊናውን ስለሚጋርደው ሀፍረት ከሱ ይጠፋል፣ ከሱ ይጠፋል። ታዲያ ማርያም መግደላዊትም እንዲህ ብላ ሄደች አብራቸው ተጭና በመርከብ። ከዛ ኢየሩሳሌም ከደረሰች በኋላ ክርስቲያኖች መስቀልን ለመሳለም ወደ ቤተ መቅደስ ይገባሉ። ወደ ቤተ መቅደስ ይገባሉ። የዚህ ጊዜ እነሱ ከሚገቡበት እኔ ለምን አልገባም አለች። ኃጢአት ደፋር ያደርጋል። ምን ያደርጋል? ኃጢአት ደፋር። ኃጢአት ምን ያደርጋል? አንደኛ ሀፍረተ ቢስ ያደርጋል። ኃጢአት ሁለተኛ ደፋር ያደርጋል። አሁን ይወላችሁ በንጽህና ያለ ሰው ትሁት ነው። በንጽህና እና አቡነ ተክለ ሃይማኖት ትሁታን ናቸው። ቅዱስ ጳውሎስ ትሁት ነው። ሁሉም በንጽህና ያሉት ትሁታን ናቸው። በኃጢአት ያለ ሰው ግን ደፋር ነው። ደፋር ነው። ምን አለበት? ምን ችግር አለበት ነው የሚለው። ታዲያ እነሱ ከገቡበት ለምን አልገባም አለች። ለምን አልገባም አለች እና እነሱ ሲገቡ እሷም ዝው ዝው እያለች ልትገባ ስትል ኃይል መንፈስ ቅዱስ እየገፈተረ ይጥላት ጀመር። ሌሎች ይገባሉ፣ እሷ ልትገባ ስትል ተገፍትራ ትወድቃለች። ሌሎች ይገባሉ፣ እሷ ተገፍትራ ትወድቃለች። በዚህ ጊዜ ወደ ልቧ ተመለሰች ይላል። ወደ ልቧ ተመለሰች። የዚህ ጊዜ ምን አለች? ይሄን ሁሉ እኮ የሚያደርገኝ የኃጢአቴ መብዛት ነው አለች። የምን መብዛት ነው አለች? የኃጢአት። ሰው ወደ ህሊናው ከተመለሰ በአንድ ጊዜ ነው ወደ ጽድቅ ለመሄድ ደቂቃ አይፈጅበትም። ወዲያው ወዲያው ዞር ብላ ስትመለከት ከቤተ ክርስቲያኑ ግርጌ የእመቤታችን ስዕል አለ። የኃጢአተኞች መሸሸጊያ ያው እመቤታችን ነች። ሌላ መሸሸጊያ አለ? መሸሸጊያ ሌላ ምን አለ? ማልቀሻችን እኮ እመቤታችን ነች። ማልቀሻችን የት ነች? እመቤታችን ነች። ይኸውላችሁ በዓለሙ እንባ ጠባቂ የሚባል አለ አይደል? እንባ ጠባቂ ሰዎች ሲበደሉ ምን ሲሉ ሄደው እንባ ጠባቂ ጋር በደላቸውን ይናገራሉ። የእኛ እንባ ጠባቂ ወላዲተ አምላክ ነች። እንባችን የምናፈስባት እንባ አፍስሶ እኮ አይቀርም፣ እንባ የሚታበስባትም እመቤታችን እናት። ታዲያ ሄደችና የእመቤታችን ስዕል ላይ ተደፍታ ማልቀስ ጀመረች። ሰው ኃጢአቱ ሲመረው፣ የኃጢአቱ ክብደት ሲመረው ወዲያው ከዓይኖቹ እንባ ይፈሳል። እንባ ይፈሳል። እኛ እኮ አይናችን እንዲህ እንባ የራቀው ኃጢአታችን ስላልመረረን የኃጢአታችን ክብደቱ ስላልተጫነን ነው እንጂ እንባ እኮ ከዓይናችን አይቋረጥም ነበርኩ። አባታችን ክቡር ዳዊት ወበአንብዔ አራስኩ ምስካቤ ይላል። በእንባዬ ልብሴ ሰው መተኘን አራስኩት ያለው እኮ ኃጢአቱ ታውቆት እኮ ነው። የሰው ሚስት ቀምቶ የሰው ሰው ስለገደለ ነቢዩ ናታን ኃጢአቱ እንደከፋ በእግዚአብሔር ዘንድም እንደደረሰ ሲነግረው ወዲያውኑ ሄደ፣ ቤቱን ዘጋና ማልቀስ ጀመረ። ሰው ኃጢአቱ ሲገባው ወዲያው ከአንባው ምን ሄደ? ከዓይኑ እንባ ይፈሳል። ለዚህ ነው እኮ በውዳሴ አምላክ በተባለ መጽሐፍ ላይ ኃጢአተኛ ነኝ ብሎ የሚናገረው ባሲሊዮስ ምን ይላል? ሀበኒ አንብአ ውእየ፣ አምላኬ የሚያቃጥል እንባ ስጠኝ ይላል። ምን አይነት የሚያቃጥል እንባ ስጠኛል። ታዲያ እናታችን ማርያም መግደላዊትም ማርያም ግብፃዊትም ኃጢአቷ ታወቃትና ወዲያው ተደፍታ ማልቀስ ጀመረች። ማልቀስ ታዲያ ግን የሄደችበት እንባ አባሽ ጋር ነው የሄደችው። የት ጋር ነው የሄደችው? እንባ የምታብስ እናት ጋር ነው የሄደችው። እኛም የመጣ ነው ምን የምታብስ እናት ጋር ነው? እንባ የምታብስ ጸሎት ወደምትሰማ እናት ጋር ነው የመጣ ነው። ሌላ ቃልቻ ጋር አልሄድንም። ማንም ጋር አልሄድንም። የሄድነው እንባ የምታብስ እናት ጋር ነው። ታዲያ እመቤታችን ጋር መጥቶ የተመኘውን ሳያገኝ የሚመለስ የለም።
ይህንን ምን ሁሉም ሰው የተመኘውን አግኝቶ ነው የሚሄደው። ታዲያ ገብታ ማልቀስ ጀመረች፣ ማልቀስ ጀመረች። የዚህ ጊዜ እመቤታችን ቅድስት ድንግል ማርያም በስዕሉ ፊት ሆና ተነጋገረቻት ይላል። በምኑ ተነጋገረቻት? በስዕሉ። የእውነት እኮ በእምነት እመቤታችን ስዕሏ ፊት ቆመን ብንለምናት ስዕሉ እኮ ይነጋገረናል። ስዕሉ እኮ ይነጋገረናል። እንደው በእመቤታችን ታምር መጽሐፍ እንደው የሚደንቀኝ ታምር አለ። እመቤታችን ታምር ላይ እንደው እመቤታችን ቅድስት ድንግል ማርያም አንድ ልጅ አንድ ሴትዮ ናት እና ልጇ ጠፋባት ይላል። እና ልጇ ስትጠፋባት ወዲያው ቤተሰቦቿ ወዲያው አካባቢውን ያምሱ ጀመር ልጇን ፍለጋ። እሷ ግን እየሮጠች ወደ እመቤታችን ቤተክርስቲያን ሄደች። እመቤታችን ቤተክርስቲያን ሄደች እና የእመቤታችን ስዕል ፊት ስዕሏን አየች። ወዲያው ምንድን ነው ያደረገችው መሰላችሁ? በሃይማኖት ማለት በሃይማኖት እመቤታችን ምስለ ፍቁር ወልዳ ስዕል አለ አይደለ? ስዕሉን መካከል ቀደድ አድርጋ የጌታችንን ስዕል ብቻ ቀደደች። የማንን ስዕል ነው የቀደደችው? የጌታችንን ከእጇ ላይ ያለውን ቀደደችውና ይዛ እመቤቴ ሆይ ልጄን ካላመጣሽ ያንቺንም ልጅ አልሰጥም ብላ ወደ ቤቷ ሄደች ይላል። ወደ ቤቷ ሄደች። ሄዳ ይላል ገና እቤቷ ስትደርስ ልጇ እቤቷ በር ላይ ቆማ አገኘች ይላል። ልጄን ከመለሽ ልጅሽን እመልሳለሁ ብላ ሄዳ እመቤታችን ስዕል ላይ ስትለጥፈው ያ ስዕል እንደ ቀድሞ ተለጠፈ ይላል። በሃይማኖት ሆነን የእመቤታችንን ስዕል ፊት ላይ ብንለምን እመቤታችን ከስዕሉ ትነጋገረናለች፣ ከስዕሉ ታወራናለች እመቤታችን ቅድስት ድንግል ማርያም። ታዲያ ማርያም ግብፃዊትም እመቤታችን ስዕል ላይ ተደፍታ ኃጢአቷን አምና ስታለቅስ የዚህ ጊዜ እመቤታችን ተነጋገረቻት። አሁን እግዚአብሔር በምሕረቱ ጎብኝቶሻል፣ ወደ ቤተ መቅደሱ ግቢ ተሳልመሽ ወደ እኔ ተመለሽ አለቻት ይላል። ከዛ ሄደች ገባች፣ መስቀሉ ፊት ተደፍታ ለመነችው። ኃጢአቴ የከበደኝ ነኝ ብላ ተለመነችውና ተመልሳ ወደ እመቤታችን ስዕል ፊት ቁጭ አለች። የዚህ ጊዜ እመቤታችን ስንቅ ሰጠቻት። ምን ሰጠቻት? ስንቅ ሰጠቻት። ይኸውልሽ ልጄ ከዚህ በኋላ በዓለም ኑሮ የለሽም፣ ከዚህ በኋላ ሂጂ ወደ ገዳም ግቢ አለቻት። ኃጢአት መሯታልና እናታችን ማርያም መቅደላዊት ከዚህ በኋላ ዓለምን ለማየት ሐሳብ አልነበራትም። ሰው ኃጢአት ሲመራው ዓለም ዞሮ ለማየት ጊዜ የለውም። ታዲያ ወዲያው ይላል ማርያም መቅደላዊት ወዲያው ልብሷን የዛ በዝሙት የገዛችውን ልብስ መሬት ላይ ዘረጋችና መለመን ጀመረች። ለመነች። ከዛ በለመነችው ሳንቲም 3 አምባሻ ገዛች ይላል። ይህን ገድሏን አንብቡ። 3 አምባሻ ገዛችና ወደ ዓለም ወደ ገዳም ሄደች፣ ወደ በረሃው ገባች። ከዛ በኋላ ይላል ማርያም መግደላዊት ለ46 ዓመት ሙሉ በተባይቶ ኖረች ይላል። ሰው ኃጢአት ከመረረው ከኃጢአት ለመውጣት አንድ ቀን አይፈጅበትም። እኛ ግን ኃጢአት አልመረረንም፣ ጽድቅም አልጣመንም። ጽድቅን የሚመኝ የለም፣ ሚናፍቃት የለም። ኃጢአት ሁላችንም ኃጢአትን እንደው ንስሐ ገብተንባት እንኳን ትጥመናለች፣ ኃጢአት ይጥመናል። ስለዚህ አሁን ብዙዎቻችን ከኃጢአት ርቀን ወደ ጽድቅ መምጣት ያቃተን የመጀመሪያው ኃጢአት ስላልመረረን ነው። ሁለተኛው ለምንድን ነው እንደው ሰው በንጽህና ከኖረ በኋላ ወደ ኃጢአት የሚመለሰው ከኃጢአት ደግሞ መውጣት ያቃተው ለምንድን ነው ከተባለ አንዳንድ ጊዜ ብዙዎቻችን ከኃጢአት ለመውጣት በራሳችን ጉልበት ስለምንታገልም ጭምር በራሳችን እንታገላለን። በጣም እንለፋለን። በራሳችን በአቅማችን ሁሉም ይስተካከል ይመስለናል። አሁን ብዙዎቹን ወንድሞቻችን አዲስ ዓመት ላይ ነው ያለነው፣ መስከረም ውስጥ ነው ያለነው። ብዙዎቹ ያቅዳሉ፣ ብዙዎቻችንም እናቅዳለን። በዚህ ዓመትማ እንላለን፣ ምን እንላለን? በዚህ ዓመትማ እንላለን። በዚህ ዓመትማ ከመጠጥ በቃ እገለላለሁ እንላለን። ከዚህ በኋላ ድራፍት በደረሰበት አልደርስም እንላለን። ይሄን የምናቅደው ግን በምናችን ነው፣ በራሳችን ኃይል ነው፣ በራሳችን ጉልበት ማለት። ሰው እንኳን ከኃጢአት ይቅርና ሰው የቆረሳትን እንጀራ በራሱ ኃይልና ጉልበት መጉረስ ይቻላል? ይችላል? አይችልም እኮ። ነገር ግን ብዙዎቻችን በራሳችን ኃይል ከኃጢአት ለመራቅ እንሞክራለን። የሚገርመው ግን ሰዎች በራሳቸው አቅም ከኃጢአት ሊርቁ ባሰቡ ጊዜ የበለጠ ኃጢአት ውስጥ ይዘፈቃሉ። ዛሬ አንድ ድራፍት አልጠጣም ያለ ሰው ነገ ሲገኝ 10 የሚጠጣው ነው የሚገኘው። ለምንድን ከተባለ የእግዚአብሔርን ፍቃድና ኃይል ስላልጠየቅን። ጌታችን ምንድን ነው የሚለው? ወዘእንበሌሰ ኢትክሉ ገቢረ ወኢምንትኒ፣ ያለኔ ምንም ማድረግ አይቻላችሁም ይላል። ከኃጢአት እንኳን ለመራቅ ስናስብ እግዚአብሔር ሆይ አንተ ኃይልና ጉልበት ሁነን ይባላል። ማን ጉልበት ይሁነን?
እሱ ጉልበት ካልሆነን እንዴት ይቻላል? ይቻላል እንዴ? ማርያም መግደላዊት 46 ዓመት ሙሉ በ46 ዓመት ሙሉ በበረሃ የሆነችው እኮ በራሷ አቅም አይደለም። ማን ኃይል ሆኗት ነው? ማን ኃይል ሆኗት ነው? እግዚአብሔር ኃይል ሆኗት እኮ ነው። ያለ እግዚአብሔር ኃይል ብርታት ማንም ሰው ከኃጢአት መራቅ አይችልም። ሌላኛው ምክንያት ይሄ ነው። አንዳንድ ጊዜ ሌላኛው ደግሞ ሰው ከኃጢአት እንደው ራቅ ብሎ ወደ ጽድቅ መምጣት የሚያቅተው አንዳንዴ አለማመንም አለ። አለማመን አለ። አለምንድን ነው አልኳችሁ? አለማመን አለ። አለማመን ሲባል ሁለት አይነት ነገር ነው። ሁለት አይነት ነገር ነው። አንዳንዴ ንስሐ ገብቶ በንስሐው አለማመን አለ። በምኑ? በንስሐው። አሁን ለምሳሌ በዚች ቃል ኪዳን እንኳን አለማመን አለ። አንዳንዴ እውነት ሕፃን ሆኛለሁ፣ ከኃጢአቴ ንጹሕ ነኝ። አሁን ይሄ ጥርጥር በሊናችን አይመጣም? ሆኛለሁ ግን አሁን እኔ ንጹሕ ነኝ ማለት ነው። ይሄኛው ጥርጥር ይመጣል። ንስሐ እንኳ ሰው ንስሐ ገብቶ ቀኖና ተሰጥቶት እንኳ ቀኖናው የሆነ ከኃጢአት ነፃ ያደርገኛል ብሎ የሚጠራጠር ሰው አለ። የሚጠራጠር ሰው አለ። በገድለ አቡነ ሀብተ ማርያም ላይ አንድ ታሪክ አለ። አባታችን አቡነ ሀብተ ማርያም ስጋው ደሙ ተቀበሉና ስጋው ደሙ በተቀበሉበት ዕለት ያስለመዱት ጸሎት አለ። አራት ወንጌላትን ያነባሉ እና ሲያነቡ ከአንደበታቸው ጮክ ብለው ስለነበረ ጸሎት የሚያደርሱት ከአንደበታቸው ምራቅ ወደቀና አፈር ላይ ነጠበ ይላል። በዚህ ጊዜ አባታችን አቡነ ሀብተ ማርያም የጌታዬን ክቡር ስጋና ደም መሬት ላይ አነጠብኩት ብለው ሄደው ከአፈሩ ጋር ያን ምራቅ ቀላቅለው ተቀበሉት ይላል። ተቀበሉት ይላል። የዚህ ጊዜ መልአኩን እግዚአብሔር ላከና ተገልጦ አባታችን አቡነ ሀብተ ማርያምን ዘለፋቸው። አንደኛ ስጋው ደሙን በተቀበልክበት ቀን ለምንድን ነው ድምፅን ከፍ አድርገህ ምራቅ ካፍህ እስኪወጣ ድረስ ለምን እየጮክ እየጮክ ጸለይክ? አንደኛ። ሁለተኛ አሉ። ሁለተኛ ደግሞ አላቸው። ሁለተኛ ደግሞ እኔ ሳታስፈቅድ የነጠበውን የከበረው ስጋው ደሜን ለምን ደግሞ በፈቃድ ተቀበልክ? ስለዚህ በድለሃልና አሉ። በድለሃልና ሂደ ለንስሐ አባት ተናዘዝ አሏቸው። አቡነ ሀብተ ማርያምን። የዚህ ጊዜ አባታችን አቡነ ሀብተ ማርያም ሄዱ፣ ተናዘዙ። ታዲያ ያ ካህን ምን አላቸው? ሶስት ስግደት ይስገዱ አላቸው። ስንት ስግደት? ስንት ስግደት? ሶስት። በዚህ ጊዜ ይላል እንዴት እግዚአብሔር በሶስት ስግደት ሊምረኝ ይችላል? በምን አይነት? በስንት? አሁን እኛ አሁን ቀኖና ምንገባው ምን የምንለው ይሄ ሁሉ የምንሰግደው ምንለው ምንጾመው በጾማችን ይምረናል ብለን ነው እንዴ? ይምረናል እንዴ? ይሄ እኮ የታዛዥነታችን ማሳያ ነው እንጂ እግዚአብሔር የሚምረን በመሐሪነቱ ነው። በማንነቱ የሚምረን በመሐሪነቱ ነው። ዲያብሎስ ግን ብዙ ጊዜ በህሊናችን ያመላለሳል። በህሊናችን ያመላለሳል። እንዴት አሁን እዚህ ጋር ስለመጣ ብቻ እግዚአብሔር ንጹሕ ያደርገኛል ብለህ ታስባለህ ይላል። የዚህ ጊዜ መልሳችን ምንድነው መሆን ያለበት? አዎ ነበር መሆን ያለበት። አባታችን አቡነ ሀብተ ማርያም እንዴት ይምረኛል ሲል እግዚአብሔር ተገለጠ፣ መልአኩን ላከ። በዚህ አቡነ ሀብተ ማርያምን ገሰጻቸው። እኔ ምምር በስግደት መጠን ነው እንዴ? እኔ እግዚአብሔር ምምር እኮ በቸርነት መጠን ነው። ስለዚህ የካህኑን ቃል ሳታስታቅድ ስገድ፣ በዛ ይቅር እልሃለሁ አላቸው ይላል። ከዛ በኋላ ሰገዱ ይላል። አሁን ብዙዎቻችን ከኃጢአት ማንርቀው ማመን በውስጣችን ስለሌለ ነው። በሌላ መንገዱ ደግሞ በሌላው መንገዱ እግዚአብሔር ከኃጢአቴ ያድነኛል ብለን አለማመን አለ። በተለይ አሁን እኛስ ያው ደፋሮች ነን፣ ደፋሮች ነን። ያው ቤተ እግዚአብሔርን እንኳን ለመመላለስ አይከብደንም። ነገር ግን በብዙ ገቢረ ኃጢአት ያሉ እህት ወንድሞቻችን ቤተክርስቲያን እንኳ በሩን ላለመሳለም እኔ ኃጢአተኛ ነኝ እግዚአብሔር አይምረኝም ብለው በተስፋ መቁረጥ ያሉ ብዙ ሰዎች አሉ። ብዙ ሰዎች አሉ። ብዙ እህት ወንድሞቻችን ብዙ ኃጢአት ላይ ነን ብለው ያሉ ሰዎች እግዚአብሔር እንዴት ይምረኛል? እንኳን ሊምረኝ ይቀርና እቤቱ ደጃፍ እንኳ መሳለም አይቻለኝም ብለው በኃጢአት ላይ ኃጢአትን ሲሰሩ የሚውሉ አሉ። እግዚአብሔር ግን አይምርም እንዴ? አይምርም? እንደውም አባቶቻችን ትርጓሜ ላይ ሲያስቀምጡ የዓለም ሁሉ ኃጢአት ተሰብስቦ የዓለም ሁሉ ኃጢአት ቢሰበሰብና ይላሉ በአንዲት ጥቂት መንቀል ውስጥ ወይንም ጣሳ ውስጥ ይላሉ አንድ ቀለም ተይዞ በትልቁ ባህር ላይ ቢጨመር ያ ቀለም ባህሩን ቀለሙን ይቀይሯል? ይቀይሯል? አይቀይሩም። እንዲሁ ደግሞ የዓለም ሁሉ ኃጢአት ተሰብስቦ የዓለም ሁሉ ኃጢአት ተሰብስቦ የእግዚአብሔር የምህረት ባህር ውስጥ ቢገባ ባዶ ነው፣ ምንም አይደለም። ነገር ግን ዲያብሎስ በኃጢአት ያሉትን ብዙ ሰዎች የእግዚአብሔር መሐሪነቱን ሳይሆን የእግዚአብሔር ቁጡነቱን ነው የሚያሳያቸው።
የእግዚአብሔር በመዓት ገሳጭነቱን ነው የሚያሳያቸው። በዚህ የተነሳ ብዙ ሰዎች ከኃጢአት መራቅ ሲቻላቸው ነገር ግን በኃጢአት ላይ ኃጢአትን እየደራረቡ በተስፋ መቁረጥ ውስጥ የወደቁ ብዙ ሰዎች አሉ። እነዚህ እህት ወንድሞቻችን እግዚአብሔር ከገቢረ ኃጢአት አውጥቶ ወደ ጽድቅ ይመልስልን ይመልስልን። አሁን ዲያብሎስ ብዙውን ሕዝብ የያዘው በተስፋ መቁረጥ ነው። እግዚአብሔር ይኸውላችሁ አንድ ኃጢአት ስንሰራ ክፋቱ ምን መሰላችሁ? ኃጢአት ስንሰራ ዲያብሎስ ምንም አይመስለውም። ነገር ግን ዲያብሎስ ትልቁ ግቡ ተስፋ ማስቆረጥ ነው። ያው ኃጢአት መስራት እኮ ሰማይኒ ኢኮነ ንጹሕ በቅድሜ ይላል። ሰማይ እንኳ በእኔ ዘንድ ንጹሕ አይደለም ይላል። ዲያብሎስ ያውቃል፣ ሰው ምንም ቢሆን ንጹሕ ሊሆን እንደማይችል ያውቃል። ነገር ግን የዲያብሎስ ትልቁ ግቡ ሰውን ተስፋ ማስቆረጥ ነው። ኃጢአት ማሰራት አይደለም። ኃጢአት ያሰራናል፣ ሁላችንም ያሰራናል። ነገር ግን በእግዚአብሔር ላይ ተስፋ እንድንቆርጥ ነው የሚያደርገን ትልቁ። በቃ እግዚአብሔርማ እንዲህ እንዲህ ምሕረቱን እያደረገልኝ ይኸው እየማረኝ ግሸን እንኳ በቃል ኪዳኑ አምጥቶ ከኃጢአት አንጽቶኝ ሲያበቃ እኔ ደግሞ ተመልሼ ወደዚያው ኃጢአት እየመጣሁ እግዚአብሔር ግን ከዚህ በኋላ ይመራኛል እያልን ሁል ጊዜ እንዲህ እንድንሆን ያደርገናልና በእግዚአብሔር ተስፋ እንደመቁረጥ ያለ ክህደት የለምና በእግዚአብሔር ተስፋ ከመቁረጥ አምላካችን እግዚአብሔር ይሰውራል ይሰውራል። ስለዚህ ሰዎች ይኸውላችሁ ንጽህናን እመቤታችን አስታጥቃናለች። ታዲያ ግን ያው ንጽህናን ብታስታጥቀንም ያው ተመልሰን ወደ ኃጢአት እንወድቃለን እና ከኃጢአት ወድቀን ደግሞ እንዳንመለስ የሚያደርገን ብለን ነው እየዘረዘርን ያለ ነው። የመጀመሪያው ምንድን ነው ያለው? በረከት ጸጋ ታሰጠናለች አልኩ፣ ሞገስ አልኩኝ። ከዛ በኋላ ግን ሰው ከኃጢአት ወጥቶ ወደ ጽድቅ እንዳይመጣ እንዳይሆንበት ምክንያት የሆነው ብዬ መጀመሪያው ኃጢአት ስላልመረረን ነው አልኩኝ። ሁለተኛው ምንድን ነው ያልኩት? ጽድቅ ስላልጣመን፣ ሁለቱ አንድ ነው። ሌላኛው ሁለተኛው ምንድን ነው ሳወራ ነበር? በምን ስለማን በራሳችን ጉልበት ከኃጢአት ለመራቅ ስለምንወድ። ሶስተኛው ደግሞ ምንድን ነው አልኳችሁ? ምንድን ነው ያልኩት? ሶስተኛ አለማመን ነው። ሌላኛው ደግሞ አንዳንድ ጊዜ ፈቃደ እግዚአብሔር ሊሆን ይችላል። ምን ሊሆን ይችላል? በኃጢአት ልንወድቅ አንዳንዴ የእግዚአብሔር ፍቃድ ሊሆን ይችላል እኮ። አንዳንዴ ለምን ይላሉ? አንዳንዴ እንዳንታበይ እግዚአብሔር አንዳንዴ በኃጢአት ይጥለናል። እየሰማችሁ ነው። እንዳንታበይ በዚህ በመጻሕፍተ መነኮሳት አንድ ታሪክ ይነገራል። ትንሽ ትምህርት አስተምራለሁ ብዬ አረዘምኩት፣ ትምህርቱን እጠቀልላለሁ፣ ይቅርታ። እና ምንድነው ይሄ አንድ መናኝ በገዳም 40 ዓመት ዘግቶ ይኖራል። እና 40 ዓመት ዘግቶ ሲኖር ሲኖር ታዲያ አንድ ወጣት መናኝ ደግሞ ወደዚህ አባት ገዳም መጣ ይላል። እና ይሄ ወጣት መናኝ ወደዚህ ገዳም ከገባ በኋላ አንድ ሳምንት እንኳ መታገስ አቃተው። የዝሙት ጾር ሕሊናውን አጠፋውና ውጣ ውጣ፣ ወደ ዓለም ግባ፣ ከዓለም ተቀላቀል እያለ ያ የዝሙት ጾር ያስጨንቀው ጀመር ይላል። በዚህ ጊዜ ሲጨነቅ 40 ዓመት ወደ ዘጋው አባት ቀረብ ብሎ አባቴ ሆይ 40 ለምናኔ መጣው ከእግዚአብሔር ዘንድ እዋደዳለሁ ብዬ ወደዚህ ገዳም መጣው። ነገር ግን ፍትወት አስጨነቀኝ፣ አስቸገረኝ። ምን ላድርግ? እባክህ አባቴ ምከረኝ አለው። ምን አለኝ አለው? ምን በለኝ አለው? ምከረኝ አለው ይላል። የዚህ ጊዜ አባት ምን አለው? 40 ዓመት የዘጋው አባት አንተ ያለ አቅም ወደዚህ ገዳም ምን አስመጣ አለው። ምን ያለ ምን ያለ አቅም ወደዚህ ምን አስመጣ? ለአንተ ክፍል ዓለም እንጂ ገዳም አይደለም። ስለዚህ ተመልሰ ወደ ዓለምህ ተመለስ፣ እዚህ ክፍል የለህም አለው ይላል። ክፍል የለህም አለው። የዚህ ጊዜ ይሄ ወጣኒ መነኩሴ እያዘነ ወደ ዓለም አልተመለሰም። ወደ በዓቱ ገብቶ አሁንም ይጸልይ ጀመር። ቢጸልይም ቢያለቅስም ምን ቢልም ግን አሁንም የዝሙት ፈተናው ያስጨንቀው ጀመር። አባቴ እባክህ አሁንም ተጨነኩኝ፣ ወደ ዓለም ግባ እያለ ተኛ ውደቅ እያለ ያስጨንቀኛል፣ እንደ እሳት ሰውነቴ ነደደ። እባክህ አባቴ የምድንበትን ምክር ስጠኝ፣ መዳኛው መድኃኒት ስጠኝ፣ እባክህ ምክሩን አለግሰኝ ሲለው አንተ ሰውዬ ደጋግሜ ነገርኩ፣ አንተ ያለ የዓለም ሰው ነህ፣ ያለ አቅም ነው የመጣኸው፣ ስለዚህ ተመለስ ወደ ዓለም አለው ይላል። የዚህ ጊዜ ይሄ ወጣኒ መናኝ አዘነ ይላል። እንዴት እግዚአብሔር እሱን ፈልጌ ብመጣ እንዴት አሳፍሮ ወደ ዓለም እንድሄድ በዲያብሎስ ድል እንድደረገ አደረገኝ እያለ አዝኖ ወደ ዓለም ሲሄድ ጓዙን ጠቅልሎ ወደ ዓለም ሲሄድ አባ መቃሪዎስ የሚባል ጻድቅ አባት መንገድ ላይ አገኘው ይላል። ልጄ ወይ ምን ሆነ ነው አለው።
አይ እመንናለሁ ብዬ ገዳም ገባው። ገዳም ዝሙቱ ቢጸናብኝ ፈተናው ቢጸናብኝ አባቴ ምክር ይለግሱኛል ብዬ ወደ አንድ አባት ቀርቤ ባማክራቸው አንተ ለዓለም እንጂ ለገዳም የምትገባ ሰው አይደለህምና ወደ ዓለም ሂድ ብለውኝ ወደ ዓለም እየሄድኩ ነው አላቸው ይላል አባ መቃርዮስ። የዚህ ጊዜ ልጄ ወይ እዚሁ ቁም አሉት። እዚሁ ቁም አሉት። ከዛ በኋላ ይላል በተጸጃቸው ሀብተ መንፈስ ቅዱስ እሱ ላይ ያደሩትን ያስጨንቁት የነበረው እዚህ ወጣኒ መነኩሴ ላይ ያስጨንቁት የነበሩትን አጋንንት አስነስቶ ይላል አስነስቶ ያ 40 ዓመት ወደ ዘጋው መነኩሴ ላከው ይላል። አጋንንት እየሰማችሁ ነው፣ ላከው ይላል። ታዲያ ይሄ ወጣኒ መነኩሴ አንድ ሁለት ሳምንት የተቋቋማቸውን አጋንንት የ40 ዓመት የዘጋው ሰውዬ አንድ ቀን መታገስ አቃተው ይላል። ስንት ቀን መታገስ አቃተው? ስንት አሉ? ይወላችሁ አሁን በደጁን ያለ ነው፣ በተክልዬ ደጅ ጻድቁ አቡነ ተክለ ሃይማኖት አጋንንትን አስረውልን ነው እንጂ እኛ በምንም አቅማችን ተክለ ሃይማኖት ደጅ አልኖርም። የሰማችሁ ነው። ደብረ እዚህ ግሸን መተን አገልግሎት ይሄን ሁሉ ያገለገልነው ተክለ ሃይማኖት አስረውልን ነው። አጋንንቱን ቢፈታ አንድ ቀንም እዚች ቦታ እንገኝ የምንገኘው ጭፈራ ቤት ነበር፣ የምንገኘው ዝሙቱ ሰፈር ነበር። ነገር ግን ታስረውልን ነው። ታዲያ እንዲህ ታስረውልን ግን በትዕቢት እንዳንሆን፣ ትዕቢተኛ ሰው ጸጋው ይነሳዋል። ማን ይነሳዋል? ዲያብሎስ ቢተብት ቢተብት ከክብሩ ተዋረደ። ትዕቢተኛ ሰው ጸጋው ይነሳዋል። የእግዚአብሔር ጠብቆ ይነሳዋል። ይኸውላችሁ እዚህ ቦታ ላይ ስንኖር የእግዚአብሔርን ጠብቆት የጻድቁ አቡነ ተክለ ሃይማኖት ጠብቆትን እያመንን እሱን እየተማጸንን እንኑር። ያለበለዚያ እንወድቃለን እንወድቃለን እና እንዳንታበይ በዓለም ያሉትን ሰዎች እያየን ያው በየዓለሙ ሲጨፍሩ አንበል አንበል። እነሱ ሚዝ ይዟቸው ነው እንጂ ማንም ሰው በዓለም መጨፈር ናፍቆ አይደለም፣ ናፍቆ አይደለም። እኛም እዚህ ቦታ ተክልዬ ይዘውን ነው እንጂ እኛ ይዘናቸው አይደለም። እግዚአብሔር ይዞን ነው እንጂ መፈትለክ ነው ዓላማችን። እግዚአብሔር እኮ ባይዘን ኖሮ መገኛችን ጭፈራ ቤት ነበር፣ ዝሙቱ ሰፈር ነበር። እግዚአብሔር ግን ፍቅር ነውና ዘመጻቤ ይሰድዶ ወያው ጿፋ ይላል። ወደ እኔ የሚወጣውን ወደ ውጭ አላወጣውም ብሎ እግዚአብሔር በቸርነቱ ጥፍንግ አድርጎ ይዞን ነው እንጂ ሁላችንም ተወላችሁ ሩጠን ሩጠን የምንገኘው የት ነበረ? ዓለም ነበር። ታዲያ ይላል ያኛው መነኩሴ ሲመጣበት አንድ ቀን መቋቋም አቃተው ይላል። አንድ ቀን አንድ ቀን እግዚአብሔር ይወላችሁ አጋንንትን አያሰልጥንብን። ይወላችሁ ምን አይበልብን? ምን አይበልብን? አያሰልጥብን። ይኸው በገድለ ተክለ ሃይማኖት በ51ኛው ምዕራፍ ላይ ሁል ጊዜ የምታምነቡት ታምር ነው፣ ገድል ነው። በዛ ጊዜ ይላል የተክለ ሃይማኖት ደቀ መዛሙርት መነኮሳት፣ ሴት መነኮሳትና ወንድ መነኮሳት በአንድ አልጋ ላይ የተኙ ነበር። በምን አልጋ ላይ የተኙ ነበር? በምን አልጋ? በአንድ አልጋ የተኙ ነበር። ሌሊት ተነስተው ለተግባረ ወደ ተግባራቸው ሲሄዱ የሴቷን ልብስ ወንዱ፣ የወንዱን ልብስ ደግሞ የሴቷን ልብስ ይለብሱ ነበር። ፍትወት በሀሳብም በገቢርም አልነበረባቸውም ይላል። በዛ ይሄ የሆነው ግን ለምንድን ነው ከተባለ እስመ አቡነ ተክለ ሃይማኖት አሰሮ ለሰይጣን፣ ተክለ ሃይማኖት አቡነ ተክለ ሃይማኖት ሰይጣንን በጸሎቱ አስሮት ስለነበረ ነው። ማን ስላሰረው ነው? ማን ስላሰረው ነው? እግዚአብሔር ዲያብሎስን ስላሰረልን እሱን ስላስገዛልን ነው እንጂ በእኛ አቅም አንዲት ቀንም እንኳ እዚች ቦታ ላይ እንኳ በንጽህና መኖር አንችልም። ታዲያ ግን ያኛው መነኩሴ እንዲያደረጉበት ይላል አደረገበት። ከዛ በኋላ ተፈትልኮ ወደ ዓለም ገባ ይላል። ወደ ዓለም ሄዶ 40 ዓመት የተጋደለበትን ተጋድሎ ጣለ ይላል። የዚህ ጊዜ መጨረሻ ላይ ታመነ። አምላክ ሆይ በአንተ ቸርነት ነው እንጂ እስካሁን የማይኖርኩት በእኔ አቅም ስላይደለ እባክህ ወደ ቀደመ ቦታ ይመልሰኝ ብሎ ተመልሷል ይላል። ስለዚህ እግዚአብሔር አንዳንድ ጊዜ በኃጢአት የሚጥለን አቅማችን ሊያሳውቀን ነው። እግዚአብሔር ከእንደዚህ አይነቱ ነገር ይሰውረን፣ ትዕቢተኛም አያደርገን። ከተበትን ግን እንዲህ ያደርገናል። እግዚአብሔር የተበቱትን ይደቁሳቸዋል። ከኔ በላይ ማን አለ ሲል ይደቆሳል። ከኔ በላይ ማን አለ፣ ከኔ በላይ አገልጋይ ሲል ከአገልግሎቱ ይነጠላል። በአገልግሎታችን አንታበይ። ለማገልገል የበቃ ነው እግዚአብሔር ስለረዳን ነው እንጂ እኛ በአቅማችን አይደለም ያገለገልነው። እዚህ አውደ ምሕረት ላይ ቆመን የዘመርነው፣ እዚህ አውደ ምሕረት ቆመን ያስተማርነው፣ እዚህ ቦታ ላይ ሆነን ነዳያንን ያገለገልነው በእኛ አቅም አይደለም። በማን አቅም አይደለም? በእግዚአብሔር አቅም ነው። ነገር ግን የታበይን ዕለት ጸጋ ይነሳል። ምን ይነሳል? እንደው ይሄንን ይኸውላችሁ ሁላችንም በአገልግሎት ነው ያለነው። ይሄንን ጸጋ እግዚአብሔር አይንሳን። ይኸውልህ አንታበይ።
እዚህ የጻድቁ ደጅ የተቀመጥነው በእግዚአብሔር ቸርነት ነው። ስለዚህ አንዳንድ ጊዜ ምን ይሆናል? እንደዚህ የሚሆንበት ጊዜ አለ። ማለትም አንዳንድ ጊዜ በእግዚአብሔር ፈቃድ ትዕቢት በልቡናችን እንዳያድር እንዲሆናል። አንዳንዴም በኃጢአት የምንወድቀው እግዚአብሔር የሚጥለን ጸጋችንም እንዲበዛ ነው። ይኸውላችሁ ጸጋችን እንዲበዛ ሲፈለግ በኃጢአት እንወድቃለን። በኃጢአት ስንወድቅ ስንታገል፣ ከዲያብሎስ ጋር ስንታገል ጸጋችን ይበዛል። በመከራ ብዙ ጸጋ ስለሚገኝ። አንዳንድ ጊዜ ደግሞ በኃጢአት እግዚአብሔር የሚጥለን ለምንድን ነው? ፈቃድ እግዚአብሔር ሆኖ የምንወድቀው ከተባለ እንድንማር ጭምር ነው። ጠቢበኞች እንማር ነው። ኃጢአት እንደሚያስተምረው ምንም የሚያስተምረው ሰው የለም። ይኸውላችሁ በኃጢአት የወደቀ ሰው የኃጢአት ስልቱን ያውቃል፣ መውደቂያውን መዳኛውን ያውቃል። አሁን ብዙዎቻችን የኃጢአት አወዳደቁንም ምኑንም አናውቀውም። መጻሕፍተ መነኮሳት ምን ማለት መሰላችሁ? መጻሕፍተ መነኮሳት ማለት አባቶች በተጋድሎ ሲኖሩ ብዙ ፈተና አይተዋል። ከተፈተነው ደግሞ መውደቂያውን አዩት። በዚህ የተነሳ ኋላ ለሚመጡ መናንያን ብለው እንደዚህ አይነት ፈተና አለ ይላል። አሁን ለምሳሌ መጻሕፍተ መነኮሳትን ወደ 28ኛውን አንቀጽ ብታዩ ምን ይላል? 28ኛው አንቀጽ አካባቢ ላይ ሰው ጸሎት እንዳይጸልይ አጋንንት ይፈታተኑታል ይላል። ምን ይሉታል? ይሄኛው ይወላ ፈተናውን አስቀመጡ። ከዛ እንደዚህ ዘመን ነገር ፈተና ተናግረው ብቻ አይቅበቁ። ስለዚህ ይላሉ እንደዚህ ጸሎት አላጸልይ ሲላችሁ ይላል ሲላችሁ አንደኛ ቁሙ ይላሉ። ምን በሉ ይላል? ምን አንደኛ ምን አልኳችሁ? ቁሙ። ሁለተኛ ፊታችሁ በጥፊ በሉት ይላል። የሰማችሁ እንቅልፍ አሁን ተኝታችሁ እንቅልፍ እንቅልፍ ብሎ ጸሎቱን ሲላችሁ ፊታችሁን በጥፊ ጽፉት ጽፉት። ይሄን ብቻ ይሄን ካላችሁ ደግሞ ሂዳችሁ በጣም ቀዝቃዛ በኋላ ቦታ ላይ ስገዱበት ይላል። በዚህ እንዲህ ካደረጋችሁ ያ አላጸልይ ያላችሁ ክፉ መንፈስ ጥሏችሁ ይሄዳል ይላል። ስለዚህ ሰው በኃጢአት ከወደቀ የኃጢአት ደግሞ ማምለጫው ስልቱን ያውቃል። ስልቱ ምኑን ያውቃል? ስልቱን ያውቃል። ስለዚህ ለዚህ ነው እንደው አንዳንድ ጊዜ ከኃጢአት ወጥተን ወደ ጽድቅ መሄድ ያቃተን። በሌላ መልክ ደግሞ ያው ከኃጢአት ወጥቶ ሰው ጽድቅ መስራት እንደው የከበደን ሁላችንም የከበደን ቅዱስ ጳውሎስ ለሮሜ ክርስቲያኖች በጻፈው መልእክቱ በምዕራፍ 7 ቁጥር 2 አካባቢ ላይ የምወደውን እንዳልሰራ ምን የምለውን እንዳልሰራ የሚያደርገኝ አለ፣ የሚያልወደውን ደግሞ የሚያሰራኝ አለ ይላል። ምንም ያለውን የማንወደውን የሚያሰራ አለ፣ የምንወደውን ደግሞ እንዳናደርግ የሚያደርግ ደግሞ ክፉ ዲያብሎስ በውስጣችን አለ። በአቡነ ተክለ ሃይማኖት ገድል ላይ ይህን ትምህርት ተናግሬ ትምህርቴን ጨርሳለሁ። ይቅርታና አረዘምኩትና አባታችን አቡነ ተክለ ሃይማኖት ምድረ ከተታን አስተምረው ወደ ዳሞት ሲሄዱ አንዲት በዝሙት የሚያውቋት ሴት ነበረች ይላል እና ከዛ ከከተታ ወጥተው ዳሞት ሄደው 12 ዓመት እዛ ቆይተው አስተምረው መክረው አብያተ ክርስቲያናት አንጸው ንጉሱን ወደ ሃይማኖት አምጥተው ከዛ ከ12 ዓመት በኋላ ሲመለሱ እቺ ሴት አሁንም በዝሙት ተግባር ነው ያለችው። በዚህ ጊዜ አባታችን አቡነ ተክለ ሃይማኖት ምን አሏት? እስከ ማእዜኑ ትዘሚዊ፣ አንቺ ሴት እስከ መቼ ድረስ ነው በዝሙት የምትኖሪው አሏት ይላል። በዚህ ጊዜ አባቴ ሆይ እኔ የማልወደውን የሚያሰራኝ በውስጤ እንደ እሳት የሚያቃጥለኝ ክፉ ጋኔን አለብኝ፣ ምን ላድርግ? ሳልፈልግ ያሰራኛል። አሁን ብዙዎቻችን እኮ ማንፈልገውን እንሰራለን። ማንፈልገው በጥቂቱ ዛሬ እንደው ከዚህ በኋላ ይሄ ፌስቡክ አላይም እንላለን። እንደው ከዚህ በኋላ እንደለተውና ከዛ በኋላ ግን ነገ እዛ ጋር ነው የምንገኘው። ምን ነገ እዛ ጋር ነው የማንፈልገውን የሚያሰራል የማንፈልገው። የዚህ ጊዜ ይላል አባታችን አቡነ ተክለ ሃይማኖት ልጄ ያለ በውስጡ አድሮ የሚያሰራት ክፉ ጋኔን እንደሆነ ስለሚያውቁ ጻድቁ ርኩስ መንፈስ በውስጡ ያደርክ አንተ የረከስክ መንፈስ ሆይ ከዚህ ሴት ተነቅለህ ውጣ አሉት ይላል። ከዚያ በኋላ ከዚያ ሴት ላይ እንደ ጉመር ዝንጀሮ ሆነው ዲያብሎ አጋንንት ወጡ ይላል። ከዚህ በኋላ እቺ ሴት በንጽህና በምናኔ የምትኖር ሆነች ይላል። ስለዚህ እግዚአብሔር አንዳንዴ ከኃጢአት መውጣት የሚያቅተን እንደዚህ አይነት የከፋ አጋንንት በውስጣችን ስላለ ነው የማንፈልገውን የሚያሰራ። ይሄንን እንዲወጣልን ጻድቁ አባታችንን ደጅ መጥናት ነው። የዚህ ጊዜ የማንፈልገውን የሚያሰራ ይርቅልናል። ሌላ ጊዜም አንዳንዴ ደግሞ የማንፈልገውን የሚያሰራን ደግሞ ምንድነው ከተባለ ስጋ ነው። ስጋና ነፍስ ያው እስመ ነፍስ ይፈቱ ወስጋ ይደክም ይላል። ነፍስ ይናፍቃል፣ ስጋ ደግሞ ይደክማል ይላል። እና ስጋና ነፍስ በሰውነታችን አለ። ምን ይላል በዚህ በመጽሐፈ ምሳሌ ላይ ንጉስሽ ሕፃን የሆነ ሀገር ወዮልሽ ይላል። ምን የሆነ ንጉስሽ ምን የሆነ ሕፃን የሆነ ሀገር ወዮልሽ ይላል። ይሄን ሲተረጉሙት አባቶቻችን ምን ብለው ይናገራሉ? ንጉስሽ ወይንም ገዢሽ ስጋ የሆነ ነፍስ ሆይ ወዮልሽ ይላል። ምንሽ ይበል ስጋሽ በሉ ገዢ የሆነሽ ነፍስ ሆይ ወዮልሽ። አሁን ነፍሳችንን የምትገዛ ስጋችን ነች። ስጋችን እንደፈለገች ታደርገናለች። ስትፈልግ ጭፈራ ቤት ትወስደናለች፣ ስትፈልግ ታስበላናለች፣ ስትፈልግ ታስጠጣ እሷ ነች። ነገር ግን ይወላችሁ እንደነ አቡነ ተክለ ሃይማኖት ነፍስ ስጋን ስትገዛ እንዴት መሰላችሁ? አባታችን አቡነ ተክለ ሃይማኖት ይጾማሉ። በሳምንት አንድ ቀን ለሰንበት ይበላሉ። ታዲያ ለሰንበት ሊበሉ ሲሄዱ ይሄዱና ምንድን ነው የሚሄዱት? ወደ ጫካ ይገባሉ። ጫካ ሲገቡ የውሃ ልጆች ነው የሚሄዱት። የውሃ ልጆች ይሄዱና ያገኙትን እጽ ነው የሚሸመጥጡት። ይሄ መራራ ነው፣ ይሄ የሚገድል ነው፣ ይሄ ጣፋጭ ነው አይሉም፣ አይመርጡም። ለስጋ አይደለም፣ ለስጋ አይመርጡላት። ከዛ ምን ይላሉ? ስጋን ነው የሚሏት። ያንን ከቆረጡ በኋላ ለእመ ፈቀድኪ ብልዒ ወለእመ ኢፈቀድኪ ህድጊ፣ ስጋ ወይ ይሏታል። ስጋዬ ወይ ከፈለግሽ ብይ፣ ካልፈለግሽ ደግሞ ተይ ይሏታል። ስጋ ምን ትላለች? ስጋ ሆዳም ስለሆነች አረ እበላለሁ ትላለች። ስጋ እኮ አፈርም ቢሰጧት ትበላለች። ከተገዛች እንዲህ ነው የምትሆነው። ገዢ ከሆነች ግን ምን ትሆናለች? ገዢ ስትሆን አረ ምስሩማ አይስማማኝም ትላለች። አረ ይሄ ቀይ ወጡ ትንሽ ቅባት በዝቷል እንደ ይወላችሁ ትንደላቀቃለች፣ እንደፈለገች ትንደላቀቃለች። ከዛ እስከ 7 ሰዓት ገና ስንጾም አረ እደክማለሁ ቶሎ ብላ ብላ ትለናለች። ስለዚህ ስጋችን ነፍሳችንን ስትገዛ ያው ከኃጢአት ርቀን ጽድቅ መስራት ያቅተናልና እግዚአብሔር አምላካችን ነፍሳችን ስጋችን እንድትገዛ ኃይል ብርታቱን ለሁላችን ያድለን። እመቤታችን ብዙ ነገር ስንቅ አድርጋ ሰጥታናለችና የማያልቅ ስንቅ ነው የሰጠችን። በንጽህና በሞገስ በበረከት እንድንኖር አምላካችን እግዚአብሔር ይርዳን። እመቤታችን በሕይወታችን ሁሉ አትለየን አትለየን። ያው ዛሬ ስንወርድ ከእመቤታችን ከግሸኗ እንደ አባታችን አባ ጊዮርጊስ ዘጋስጫ ያው እንደሱ በእንዚራ ስብሐት እንደለመነው የምንለምናት ልመና እሱ ነው። በኀበ ሖርኪ ሖርኩ ሑሪ፣ ድንግል ሆይ በሄድኩበት ሂጂ፣ በኀበ ቤትኩ ቢቲ፣ ድንግል ሆይ በገባሁበት ግቢ እንላታለን። አሁን በመንገዳችን ማን ትከተለን? በገባንበት ማን ትግባ? በተመላለስንበት ማን ትመላለስ? እመቤታችን በሕይወታችን ሁሉ ትመላለስ። ያው አበዛው፣ እግዚአብሔር ይስጥልኝ።